እግዚአብሔር መልካም ነው። እንግዲህ ዛሬ ደግሞ እግዚአብሔር ወደ ሰጠኝ ወደ እግዚአብሔር ቃል ለዚህ ጉባኤ ወደሚሆነው ደግሞ በክርስቶስ ኢየሱስ ስም እንግዲህ ወደዛ ደግሞ እመጣለሁ። እግዚአብሔር ይባረክ። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን፣ እናከብርሃለን። ቅዱስ ጌታችን አንተ አለህ፣ እግዚአብሔር ሆይ አለህ። እግዚአብሔር አምላክ ሆይ የኛ በጣም መሞቅ አንተን በጣም አያመጣህም። የኛ ቀዝቀዝ ማለት አንተን አያርቅህም። አንተ በዙፋንህ አለህ፣ በክብር አለህ፣ በኃያልነት አለህ። ዓይኖችህን በእኛ ላይ አድርገህ አለህ፣ ትመለከተናለህ፣ ትሰራለህ። እግዚአብሔር አምላክ ሆይ ስለዚህ እናመሰግንሃለን። ክብርን ሁሉ ወደ አንተ እናመጣለን። እግዚአብሔር አምላክ ሆይ በዚህ ማለዳ ደግሞ በዚህ መካከል እያለፍክ ስላለህ እግዚአብሔር አምላክ ሆይ እየነካህን ስላለህ ብቸኛ የህይወታችን ሰራተኛ እንደሆንክ እያሳየህን በመካከላችን እያለፍክ ስላለህ በክርስቶስ ኢየሱስ ስም እንባርክሃለን። ጌታ ሆይ ስምህ ይመስገን። እግዚአብሔር ሆይ ከፍ በል። እግዚአብሔር ሆይ ከፍ በል። አሁንም ጠላቶቻችን በኢየሱስ ስም ይፈሩ። አሁንም ያንተ ክብር ብቻ በመካከላችን ይገለጽ። በበለጠ ተገለጽ ጌታ ሆይ፣ በከፍታ ተገለጽ፣ በታላቅነት ተገለጽ፣ በገናናነት ተገለጽ። እግዚአብሔር ሆይ እነሆ ድንጋዩን ከብለል እያደረግክ በመካከላችን እለፍ። ጨለማውን እየገለጽክ በመካከላችን እለፍ። ጌታ መንፈስ ቅዱስ እነሆ ኢየሱስን እያከበርክ በመካከላችን እለፍ። እግዚአብሔር ሆይ እናመሰግንሃለን። ስላለህ ክብርን ላንተ እንሰጥሃለን። አሁንም ጌታ ሆይ እንግዲህ ቃልህን እግዚአብሔር አምላክ ሆይ በልቤ እንዳስቀመጥከው እኔ እንደፈለግኩ አይደለም፣ አንተ እንደፈለግክ እንደወደድክ በእኔ ሁኔታ እንድትገለጽ ራሴን ሰጠሁህ። በክርስቶስ ኢየሱስ ስም አንደበቴን አንተ ክፈት። መንፈስህ በዚህ ይመላለስ፣ ይተላለፍ። ቃልህ ሊሰራ የወደደውን ይስራ። ቃልህ የሚነቅለውን ይንቀል በኢየሱስ ክርስቶስ ስም። ቃልህ የሚተክለውን ይትከል። እግዚአብሔር ሆይ የወገኖቼንም ልብ ደግሞ እንደ መልካም መሬት አለስልስ። እነሆ የተዘራው ይብቀል። ለመመለስ ይሁን እግዚአብሔር አምላክ ሆይ፣ ለመዳን ይሁን፣ ለማምለጥ ይሁን፣ ቃልህ ወደ አንተ ከፍ ለማለት ይሁን እግዚአብሔር አምላክ ሆይ። ስፍራውንም ራሴንም በክርስቶስ ኢየሱስ ስም ላንተ ሰጠሁ። በመካከላችን ተመላለስ በክርስቶስ ኢየሱስ ስም። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ ስለዚህ ጉባኤ እግዚአብሔር የሰጠኝን ቃል ወደፊታችሁ አመጣለሁ። ርዕስ ለመያዝ ለምትፈልጉ ስለ ኢየሱስ ወይም ስለ እግዚአብሔር ሁሉን መጣል። ስለ እግዚአብሔር ስንል ሁሉን መጣል፣ ስለ ኢየሱስ ስንል ሁሉን መጣል። ሁሉን ማለት ሁሉን ነው። በዚህ ቃል እግዚአብሔር ወደ መካከላችን ሲመጣ ሊያስጥለን የሚፈልገው ነገር ስላለ፣ እሱ ብቻ እንዲሳልብን ስለሚፈልግ፣ ልጆቹ ፈልገነው ስንመጣ በፊቱ ቁጭ ስንል እሱ የወደደውን ነገር ወደኛ እንዲተክል፣ የማያስፈልገውን ከኛ ውስጥ እንዲያወጣ አስቦ ይመስለኛል። እኔንም ከእናንተ ጋር ቁጭ አድርጌ መንፈስ ቅዱስ የሚናገረውን በእግዚአብሔር ቃል ውስጥ ሆኜ እናገራለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ታላቅ አምላክ ነው ወገኖቼ። እግዚአብሔር ኃያል አምላክ ነው። ስለዚህ ራስን ስለመጣል ጳውሎስ ምን ይላል? በቃ ተመልሶ ተመልሶ ክርስቶስ በፊታችሁ እስኪሳል ድረስ ጭንቅ ሆኖብኛል ይላል። በገላትያ ላይ ደግሞ ትላንት ተስሎ የነበረው ኢየሱስን ዛሬ እንዴት ደበዘዘባችሁ ሲል ደግሞ እንመለከተዋለን። ስለዚህ ለዚህ ዋና ጥቅስ አድርጌ የምወስደው ከዕብራውያን ምዕራፍ 11 ቁጥር 23 እስከ 26 ሲሆን ወደ ላይና ወደ ታች እየሄድኩኝ ግን ነገሮቹን እመለከታቸዋለሁ። አንድ ሰው ነው እንግዲህ በልቤ ውስጥ የመጣ የመረጥኩት። ከዛ በኋላ ደግሞ በማርቆስ 8 ከ34 እስከ 35 እና በሉቃስ 9:23ን ማንም ሊከተለኝ የሚወደው በሚለው በሱ ጨርሰዋለሁ። ለዚህ ማንም ሊከተለኝ ሊወድ ቢኖር ራሱን ይካድ ለሚለው ቃል በዚህ በዕብራውያን ላይ የተገለጸውን የሙሴን ታሪክ ነው pick ያደረግኩት። በብዙ ሁኔታዎች አንስቶ ይሄን ነገር መግለጽ ይቻላል። እኔ ግን የሙሴ ታሪክ ነው ልቤን የማረከው። የሚጣል ነገር ምን ያክል ነገር ጥሎ እግዚአብሔርን እንደተከተለ በብሉይ ኪዳን ውስጥ ሆኖ አዲስ ኪዳን ግልጽ ሆኖ ሊታየው በማይቻል ሆኖ ግን በአዲስ ኪዳን ውስጥ ያለውን ብድራት ተመልክቶ እዛ ጋር በፊቱ ያለውን፣ በእጁ የያዘውን፣ በዙሪያው ያለውን እጅግ በጣም የከበረ መጣል ማለት ያለንን ነው የምንጥለው። የሌለውማ ምኑን ይጥላል? ያላቸው የጣሉትን ነው የምንመለከተው። ዛሬ እኛም ደግሞ አለን የምንለውን እንድንጥል ማለት ነው። በኢየሱስ ክርስቶስ ስም አነባዋለሁ ከ23 ጀምሬ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ለምን? ብድራቱን ትኩር ብሎ ተመልክቷልና። ሃሌሉያ። የሙሴን ታሪክ ወደ ኋላ ሄደን ብንመለከት የእግዚአብሔር ቃል በዘጸአት ምዕራፍ 1 ከቁጥር 16 ጀምሮ ይነግረናል። ወንድን ልጅ የወለደ ሁሉ እንዲጣል በዘመኑ ላይ አዋጅ ወጣ። ወንድ ልጅ የሚወለድ በሙሉ እንዲጣል አዋጅ ወጣ። ወላጆቹ ግን ሲያዩት ያማረ ስለነበረ መደበቅ የሚችሉትን ያክል ደበቁት። የሚችሉት ድምፁ ወጥቶ ሳይሰማ፣ ሳያለቅስ፣ ሲሮጥ በሰዎች መካከል ሲታይ ወንድ ልጅ መሆኑን ማንም ማየት በማይችልበት በዚህ ወቅት ጊዜ ውስጥ ምን አደረጉ? ደበቁት። ሊደብቁት እንዳልቻሉ ባወቁ ጊዜ ግን ምን አደረጉ? እናቱን ታሪኩን ስለምናውቀው ብዙ እኔ እዛ ዘጸአት ውስጥ ሄጄ ብዙ አይደለም ብለው ታሪኩን እንዲሁ እናገራለሁ። በቅርጫት አደረገችና ምን አደረገችው? በባህር ላይ ጣለችው። አዞ ሊበላው በሚችል፣ አውሬ ሊበላው በሚችል፣ ምንም አይነት እንደው ትልቅ አሳ እንኳን ሕፃን ልጅ ስለሆነ መጥቶ ሊበላው በሚችል ሁኔታ ጣለችው። እግዚአብሔር ግን በሙሴ ላይ ትልቅ ዓላማ ስለነበረው ምን አደረገው? እህቱ በርቀት ቆማ ትመለከት ነበር። የፈርዖን ልጅ ለመታጠብ ስትመጣ አየችው፣ አዘነችለት፣ ራራችለት። ስለዚህ ምን አደረገችው? ሊገለው ወዳሰበው ወደ ፈርዖን ቤት ይዛው ገባች። ክብር ለእግዚአብሔር ይሁን። በገዳዩ ሊገለው ሊጠፋ በሚፈልገው፣ ሊገለው ሊያጠፋው በሚፈልግ በፈርዖን ቤት ውስጥ ሙሴ አደገ። ግን ሙሴ ያደገው በምንድን ነው? በታላቅ ክብር ውስጥ። እንደ ልጇ ነው ያሳደገችው። የሚቀጥለው የእሱ ዕድል ፋንታ ምንድን ነው? ሙሴ የፈርዖን የልጅ ልጅ መባል ነው። ፈርዖን ምን አይነት ሀብታም እንደነበረ፣ ምን አይነት ባለጸጋ እንደነበረ፣ በምን አይነት በታላቅ ክብር ውስጥ እንደነበረ በዘጸአት ውስጥ ሄደን ስንመለከት እናየዋለን። አይደለም ሲኖሩ፣ ሲሞቱ በጣም በከበረ በወርቅ ሳጥን ውስጥ ተደርገው በከበረ ነገር ውስጥ የሚቀበሩ ሰዎች፣ ያ የሚበሰብስ እንኳን ሰውነት በወርቅ የሚቀበርበት ታላቅ ሀብት፣ ታላቅ ክብር። የፈርዖን የልጅ ልጅ መባል ምን ማለት እንደሆነ እንድታዩት ነው የምፈልገው። በጣም በትልቅ ክብር፣ በትልቅ ዝና፣ ከሚፈልገው በላይ፣ ከሚፈልገው በላይ በጣም በደስተኝነት ሊኖርበት የሚችል እከሌ ተብሎ ሰዎች እንኳን ሊሰግዱለት እስከሚችል ልንገምተው በማንችል በታላቅ ክብር ውስጥ ሙሴ አደገ። ግን እግዚአብሔር ምን አደረገ? ያቺ ታናሽ ብላቴና ሮጣ መጥታ ብላቴና አደረገች። ከዕብራውያን እናቶች አንድ እናት ላምጣልሽ ወይ ጠብታ አጥብታ ልጁን የምታሳድግ ብላ የራሱን እናት። እኔ ትደንቀኛለች የሙሴ እናት። ሙሴን ዛሬ እንዲህ ሊባል ታላቅ ወደሆነ ነገር ውስጥ ሊገባ ከኋላው የቆመች እጅግ የከበረች ታላቅ እናት። ሃሌሉያ! ክብር ለእግዚአብሔር ይሁን። ጡቷን ብቻ አይደለም ያጠባችው፣ ስጋውን ብቻ አይደለም ያሳደገችው። ክብር ለእግዚአብሔር ይሁን። ፍቅር ብቻ አይደለም የሰጠችው፣ ማንነቱን አሳየችው።
በዛ በከበረ በአይን በሚታይ እጅግ በሚታይ በታላቅ ክብር ውስጥ ሆኖ የሙሴ እናት ማንነቷን ያወቀች፣ ፈርዖን ቤት ገባልኝ፣ ነገ ገብቶ ደግሞ እኔንም ወደዚህ ቤት ያመጣኛል፣ እኔንም ያሳርፈኛል፣ እኔንም ደግሞ የፈርዖን የልጅ ልጅ ተብሎ በነገሰበት ጊዜ የንጉስ ልጅ የንጉስ እናት እባላለሁኝ። ከዛ የተነሳ በክብር እቀመጣለሁኝ፣ በሚያስፈልገኝ ሁኔታ እወጣለሁኝ፣ እገባለሁኝ፣ የተሻለ ኑሮ ይኖረኛል ብላ ያላሰበች አንዲት ምስኪን የተጣለች ሴት። ክብር ለእግዚአብሔር ይሁን። ለሙሴ ማንነቱን ነገረችው። አንተ የዚህ ዘር አይደለህም። አንተ የተመረጠ ዘር አለብህ። አንተ ታላቅ ዓላማ አለብህ አለችው፣ ነገረችው። ቀን ቀን አይን አይኗን እያየ ጡት ሲጠባ እንዴት እንደሆነ ወላጆች እናውቃለን አደለ? የእናቱን አይን ነው ትኩር ብሎ የሚያየው። በዛን ጊዜ ስማ ሙሴ፣ አንተ ግብፃዊ አይደለህም። አንተ የዚህ ቤት ነገር አይመለከትህም። አንተ ዕብራዊ ነህ። አንተ እግዚአብሔር ከትልቁ አንስቶ እስከ መቼ ድረስ ያለውን እስከ ዛሬ ድረስ እኛ የገባንበት ኪዳን የገባት ሴት፣ ሃሌሉያ! ታላቅ ነገር የገባት ሴት። ስማ ሙሴ፣ በቀን በቀን መታ ስታሳድገው፣ አንተ ዕብራዊ ነህ፣ አንተ እግዚአብሔር የመረጠህ ነህ፣ አንተ ታላቅ ሕዝብ የምትሆን ነህ፣ አንተ የዘላለም ተስፋ ያለህ ነህ፣ አንተ ይሄ ወርቅ አይይዝህም፣ አንተ ይሄ ክብር አይይዝህም፣ አንተ ይሄ ምናምንቴ እዚህ ጋር የሚታየው ነገር አይይዝህም። ለአንተ የከበረ ነገር አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። የከበረ ነገር አለ። ከሚኖርበት ከሚያየው ከፈርዖን ቤት ካለ ታላላቅ ክብር የበለጠ፣ ታላላቅ ምቾት የበለጠ እናቱ የከተተችበት ወረሰው። ሃሌሉያ! ከሙሴ ጀርባ ያለች የተከበረች እናት፣ ድህነቷን በሱ ልታወጣ ያልፈለገች፣ ከዛ ካልከበረ ቦታ ወጥታ ወደ ቤተ መንግስት ለመግባት ናፍቆት ያልነበራት፣ አርቆ ያየ አይን ያላት። ሙሴ ይሄን ሁሉ ለምንድን ነው ሴተው? ብድራቱን ትኩር ብሎ ስላየ የፈርዖን የልጅ ልጅ መባል ምኔ ነው አለ። ክብር ለእግዚአብሔር ይሁን። አንዲት አስተማሪ፣ ዛሬ ወላጆች እንደዚህ አይነት አስተማሪ እንድንሆን እግዚአብሔር ይርዳን። ወደ ክርስቶስ የምናሳድግ ልጆቻችንን፣ ወደ እግዚአብሔር መንግስት የምናሳድግ ልጆቻችንን፣ ልጆቻችንን ብቻ አይደለም፣ በመንፈስ ልጆቻችንን የሚሆኑትን ሁሉ እኛን ከማሳየት ይሄ ነው መንገዱ የምንል፣ በዚህ ውስጥ እለፉ የምንል፣ እኛን ጥፍት አድርገን። ደስ ይለኛል አንድ ታሪክ ስሰማ፣ በፊት እንትን ምኩራብ ላይ እንደ በሚነገርበት ጊዜ ሰው ምኩራቡ ከፍ ያለ ነበር አሉ። ታሪኩን ታውቃላችሁ ሁላችሁም ብዬ አስባለሁ። ከፍ ያለ ነው። ለምን? ሰውየው እንዳይታይ፣ በቃ አንታይ፣ እኛ አንታይ። እኔ እንዲህ ስነግራቸው እኔ አልታይ፣ ልደበቅ፣ እሱ ይታይ፣ የምላችሁ ቃል ይታይ፣ እሱ ይግነን፣ እሱ ይውጣ። እኔም ብታዩ ምን አደርግላችኋለሁ? ሰው ብታዩ ምን ያደርግላችኋል? ቢያገለግል በጸጋ ነው። ፈውስ ቢመጣ በጸጋ ነው። ምስጢር ቢገለጥ በጸጋ ነው። እሱ ካልገለጸ የሚሆን ነገር የለም። ስለዚህ ማንም አይታይ፣ እኔም አልታይ፣ እናንተም አትታዩ። ሊታይ የሚገባው አንድ ብቻ፣ እርሱ ይታይ፣ እርሱ ይታይ። ይህ ውስጣችን ይሳልብን። ለወለድናቸው ልጆች እንኳን እኛን እንዲመስሉ ያሳየናቸው ነገር ቢኖር በኢየሱስ ስም ዛሬ ይሰባበር። ዛሬ አባቱን አይመስልም ልጁ። ዛሬ እናቷን አትመስልም ልጅቷ። በኢየሱስ ስም ኢየሱስን ይምሰሉ። የሳልንባቸው ማንነት ዛሬ ይሰባበር። የሳልንባቸው ማንነት ራሳችን እኛ የምንፈልገውን ነገር እንዲሆኑ ያሳየናቸው ሁሉ በኢየሱስ ስም ይፍረስ። ኢየሱስ ይታይባቸው። ወገኔ አይጠቅሟችሁም። ሌላ እኔን መፍጠር አይደለም እግዚአብሔር ለእኔ ልጆች ሲሰጠኝ ዓላማው እሱ የወደደውን ትውልድ፣ ነገ እሱን የሚከተል፣ ነገ እሱን የሚያገለግል፣ ነገ ለጌታው የሚሰዋ፣ ነገ ለጌታው የሚሮጥ ልጅ ነው እንጂ ነገ እናቴን መስሎ ይሄንን መስሎ አባቱን መስሎ እንዲወጣ እግዚአብሔር አይፈልግም። የሙሴ እናት እግዚአብሔርን ተስፋውን ሳለችበት፣ እሷን አልሳለችበትም።
ማንንም አልሳለችበትም። ስለዚህ ወጣ ወጣ። ሃሌሉያ። በዚህ ላይ የምንመለከታቸውን በቃ የፈርዖን የልጅ ልጅን መባልን አልፈልግም። እጅግ እኮ የሚያስደንቅ ነገር ነው ወገኖቼ። እየተወ እኮ ያለው ነገር እኮ እጅግ የሚያስደንቅ ነው። እንዴ በጣም እኮ ታላቅ ክብር፣ ሁላችንም እኮ ብንገባ በጣም የምንፈልገው፣ ደስ የሚያሰኝ፣ የሚያምረን፣ የሚያስደስት፣ ለዚች ለ70 ወይም ለ80፣ እሷንም መድረሳችንን እግዚአብሔር ነው የሚያውቀው። ለተቆጠረች፣ ጥቂት ለሆነች። ሙሴ በ120 ዓመቱ ነው የሞተው። በ120 አለ ሰው አላውቅም። በ120 ነው የሞተው። 120 ምን ሆነችበት? ነጥብ ሆነችበት። ለምን ይመስላችኋል 120 ነጥብ የሆነችበት? ዘላለምን አየ። ዘላለምን አየ። ሃሌሉያ። ዘላለምን ካላየን የያዝናት ነገር ትልቅ ትሆንብናለች። ገና 10 ዓመት ይቀረኛል፣ ብዙ አገለግላለሁ። በዚህኛው ዓመቴ ደግሞ ይሄንንና ይሄንን አድርጌ ደግሞ እንደዚህ እደርሳለሁ። ይሄንንና ይሄንን ሰርቼ ፕላኑ እንዳለ ቢሆንም ለመቼ? ለዚች። ዘላለምን ስናይ ግን እድሜያችን ጥቂት ትሆናለች፣ ነጥብ ትሆንብናለች። በቁጥር የተሰጠ እድሜ ደግሞ 1000 ቢሆንም 996 የኖሩ አሉ። ግን ምን ሆነዋል? ሞተዋል። ቁጥር ያለው ነገር ያልፋል። ቁጥር የሌለው ነገር ይጠብቀናል። ክብር ለእግዚአብሔር ይሁን። በቃ ዘላለም ይጠብቀናል። ምንድን ነው ዛሬ የምናየው? ምንድን ነው እሱ ዛሬ የምንመለከተው? ምንድን ነው የገባን? ሙሴን እኮ ይሄን ሁሉ ያስናቀው ምንድን ነው? ወደ ውስጡ የገባ ነገር እኮ ነው። ያየው ነገር ነው። ትኩር ብሎ ያየው ነገር። የፈርዖን የልጅ ልጅ ለ120 ዓመት አልፈልግም። ቁጥር የሌለው ዘመን በክርስቶስ እዛ ጋር ተሰጥቶኛል። ሃሌሉያ። ከዚህ ይልቅ ደግሞ እኮ የሚያማርጠው እኮ አማራጭ እኮ በጣም እኮ አስደናቂ ነው። ካደግ በኋላ የፍርፉን እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ትንሽ እኮ የተሻለ እኮ ምርጫ አይደለም። የሙሴን ሕይወት እናውቀዋለን አይደለ? ሁላችንም ስለ ሙሴ ሕይወት ዛሬ እንዲህ ብሎ የሚባል እዚህ አዲስ ሰው የለም። ለሚሰማም ለሁሉም ቢሆን የሙሴን ሕይወት እኮ እናውቀዋለን። ምንድን ነው እሱ የሆነው? ከዛ ሁሉ ክብር መከራ፣ መከራ እኮ ነው የመረጠው። ከእግዚአብሔር ሕዝብ ጋር መከራ። ምን አይነት Vergleich ነው? ምን አይነት ማስተያየት ነው? በፍጹም እኮ ሊቀራረብ እኮ አይችልም፣ አይችልም። እንደው ሄጄ እዛ ጋር በቃ በግ እያረፋሁ፣ በግ ጠባቂ አልነበር? በግ እያረባሁ በቃ ሚስቴን አግብቼ ልጆቼን ወልጄ በቃ እዛ ህዝቤ መካከል በሰላም እኖራለሁ፣ እበላለሁ፣ እጠጣለሁ፣ እወጣለሁ፣ እገባለሁ እኮ አይደለም። አይደለም እኮ መከራ። ምን ቢያይ ነው? እንዴት ቢያይ ነው? እንዴት ቢገባው ነው? ወገኔ፣ እንዴት ሰው ከዚህ ሁሉ ምቾት ውስጥ ወጥቶ መከራን ይመርጣል? ወገኖቼ፣ እኔና እናንተ ዛሬ ከሚሞቅ ቤታችን ውስጥ አሁን እንደዚህ ክረምት ሲሆን እንዴት ነው ደስ ይለናል። Gemütlich አድርገን፣ ሞቅ አድርገን፣ ሶፋ ላይ ጥሩ ብርድ ልብስ ለብሰን፣ የሚጠጣ የሚበላ አድርገን ስንቀመጥ በጣም ደስ ይለናል። አይደለም እንዴ? ከዚህ ምቾትህ ላይ ውጣና እስቲ እዛ ደጅ ጋ ሁን ብንባል እንዴት ነው የምንሆነው? እጅግ በጣም ከበዛ ታላቅ ክብር ውስጥ ከእግዚአብሔር ሕዝብ ጋር መከራን እቀበላለሁኝ ብሎ ለምን ምክንያት አለው። በቃ ብጣል ይሻለኛል ከእግዚአብሔር ሕዝብ ጋራ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ዛሬ እንዴት ነው ያየነው ኢየሱስን? እንዴት ነው የተረዳነው ኢየሱስን? እንዴት ነው የገባን የዘላለም ሕይወት? ምን እይታ ነው ያለን? ዛሬ ሸፈፍ ያለን እይታ እግዚአብሔር ከኛ ያውጣ። እኔ ሙሴን ታሪክ ልናገር አይደለም እዚህ የቆምኩት። የዛሬ ሙሴዎች እኛ ነን።
ዛሬ በዚህ ምድር ላይ ደግሞ ሁሉን ትተን እንከተልሃለን ልንል የተጠራን፣ ከራሱ ከስትንፋሱ የወጣ፣ በማርቆስም በሉቃስም በወንጌሎች ላይ ያለው፣ ማንም እኔን ሊከተለኝ ቢወድ ራሱን ይካድ፣ ዕለት ዕለት ደግሞ መስቀሉን ተሸክሞ ከኋላ ይከተለኝ። ሃሌሉያ! ጥሪህ ይሄ ነው። ጥሪሽ ይሄ ነው እህቴ፣ ጥሪህ ይሄ ነው ወንድሜ። ስለዚህ ሙሴን ማሳያ ብቻ ነው ላደርገው የምፈልገው። ምንድን ነው እሱ ያለው? ከዚህ ሁሉ ነገር ጋር መከራ እንዳለው መከራውን እኮ ተቀበለው። መከራውን እኮ ጭልጥ አድርጎ ጠጣው። በፈርዖን ቤት ቢሆን ኖሮ ሊደርስበት የማይችል፣ ተሽሞንሙኖ መቀመጥ የሚችል፣ እንዴት አድርጎ ሙሴ የእግዚአብሔርን ሕዝብ እንዴት አድርጎ እንዳወጣ፣ እንዴት አይነት መከራ እንዳጋጠመው፣ ምን እንዳሳለፈው እሱ ውስጥ አልገባም። እሱ ስላይደለም መልእክቴ። መከራን ግን መረጠ። የሚገርም እኮ ነው። መከራን ልንመርጥ ከእግዚአብሔር ሕዝብ ጋር ready ነን? Ready ነን? ያየነውና የቀመስነው ነገር ይወስነዋል። ሞኝ አይደለም ሙሴ። ያየው ነገር ነበረ፣ የበለጠ ነገር ነበረ። ምንድን ነው ዛሬ የሚበልጥብን? የትኛው ነገር ነው ዛሬ የሚበልጥብን ወገኖቼ? እኔ እግዚአብሔርን አንዳንድ ጊዜ መልእክት ሲሰጠኝ ለጉባኤው እግዚአብሔርን የምጠይቀው ነገር አለኝ። ይቅርታ ታደርጉልኛላችሁ። በቃ የሚገርመኝ ነገር አለ። እንዴት ነው ያየነው ክርስትና? እንዴት ነው የገባን? እንዴት ነው የተረዳነው? በቃ እኔ ልቤ ውስጥ ያለ የማስተምራቸውንም ሁሉንም ነገሮች ብትመለከቱ ይሄ ጭንቀት ውስጥ ያለ እኔ አይደለሁም ፈልጌ ያመጣሁት። አቤት ደስ የሚያሰኛችሁ ሌላ እንዲሁ እየዘለላችሁ ሃሌሉያ የምትሉበት ስብከት ብሰብክ ደስ አይለኝም። ደስ ይለኛል ልላችሁ አይደለም። የተሰጠኝም ብቻ ላስተምር ነው የምፈልገው። ይሄ ጭንቀት ግን በውስጥ ያለ እኔም ህዝቤም ወገኔም ልንይዝ የሚገባንን በትክክል ይዘን የምንኖርበትን ዘመን እግዚአብሔርን አስደስተን በእኛ ሊሰራ የወደደውን ሰርተን እንድናልፍ ናፍቆቴ ነው፣ ምኞቴ ነው። ስለዚህ የእይታ ማስተካከል፣ እይታን ምንድን ነው እያየን ያለ ነው? ይህ በመንፈስ የሚታይ ነገር ነው። በዚች አይኖቻችን ደግሞ የምናያቸው ነገሮች አሉ። በዚህ ጆሮአችን የምንሰማቸው ነገሮች አሉ። የምንመለከታቸው፣ analyze የምናደርጋቸው ነገር አለ። ዓለም የምታቀርብልን በጣም አስደናቂ አንጌቦቶች በራሷ ደግሞ እየሄደች ነች። ከኤሌክትሮኒክስ እቃ እንኳን አንስቶ፣ ከ technical ነገር እንኳን አንስቶ 6 ወር የማይቆይ ሁልጊዜ የሚያድግ የሚያድግ፣ ደግሞ ይሄ ሲሆን ይሄ ነው፣ ደግሞ ይሄ ሲመጣ ደግሞ ይሄ ነው፣ ይሄንን ብታደርጉ እስከ kitchen እቃ እንኳን ለእኛ እንኳን ለሴቶች እንዴት ነገር መጣልን መሰላችሁ? በቃ ይሄን ብታደርጉት እኮ ይሄንን ያቃልላል። Computerized አድርጋችሁ ዛሬማ በቃ ሜኑን እዛ ውስጥ አድርጋችሁ ማንም እኔ ነኝ ያለ ኮክ የማይቀቅለው ነገር የምንቀቅልበት ዘመን ላይ እግዚአብሔር አድርሶናል። ጥሩ ነው ያንን መጠቀሙ። ብዙ ነገር ታቀርብልናለች ዓለም። አይኖቻችን የቱ ጋ ናቸው? ልባችን የቱ ጋ ነው? የእግዚአብሔርን ነገር እንዲህ ስንማማር ወገኖቼ ከምናገረው ከኔ ከምትሰሙት እኔም ለራሴ ከምሰማው የበለጠ ጥልቅ የሆነ ነገር ገብቶ ሊሰራ ይፈልጋል የእግዚአብሔር ቃል። ይሄ የምንነጋገረው ነገር ዛሬ ከእይታችን ላይ የማይነቅለን ከሆነ፣ የማያወጣን ከሆነ፣ ያስበለጥናቸውን ነገሮች አይተን no በዚህ አልሄድም፣ ይሄ ይበልጣል፣ ያየሁት ብድራት ይሄ ነው ብለን እንድንሄድ ያስነሳናል። ክብር ለእግዚአብሔር ይሁን። ይሄንን እይታችንን ነው እግዚአብሔር እንትን ማድረግ የሚፈልገው። ይሄ ደግሞ ከውጭ በምናየው ነገር የምናገኘው ምንም ነገር የለም። የየትኛው የበሬና የበግ ድምፅ ነው ከጓዳችን ውስጥ የሚሰማው? ሁሉንም አጥፋ ሲለው ምን አለ? ለዓይኑ የሚያማምሩትን ሰበሰበና ያልታዘዘውን አደረገ። እኔ እኮ በቃ አጥፍቻለሁ አለ። አላጠፋህም። ጆሮ የሚሰማው ነገር አለ። እሌሌ የከበሩትን እኮ ለጌታዬ ነው። ምክንያታዊ ከመሆን እግዚአብሔር ያውጣን። እረድ የተባልነውን እንረድ፣ አጥፋ የተባልነውን እናጥፋ። በልባችን ጓዳ ውስጥ የሚጮህ ነገር እያለ፣ በልባችን በህይወታችን ይሄንን እኛና እግዚአብሔር ብቻ የምናውቀው፣ በልቤ ውስጥ የሚጮህ የዓለም ናፍቆት፣ የአይን ምኞት፣ የልብ አምሮት፣ የተወሰድንበት ነገር ካለ ዛሬ እንዲህ ስንነጋገር ሊያስጥለን የሚፈልገው እኔ እኮ ጥዬ ተከትያለሁ። No፣ እግዚአብሔር የሚሰማው ነገር አለ። እግዚአብሔር የሚያየው ነገር አለ። እየተቀላለድን አይደለም። እንኳን እግዚአብሔር እኔና እናንተ አንቀልድም። ሰዓታችንን ለሌላ እንጠቀምበታለን። ለማይረባም ቢሆን የሚጠቅም በመሰለን ቦታ ምን አዳረቀኝ፣ ለዚህ ህዝብ የሚያስፈልገውን ቃል ስጠኝ ብሎ በእግዚአብሔር ፊት መጮህ። ኧረ የዚህን ህዝብ መሬት ልብ መሬት አፈር አድርገው፣ መልካም ደልዳላ አድርገው፣ መንፈስ ደግሞ ይምጣ። ይህንን ምን አስጮኸኝ? ጌታ ሆይ በሰላም ስላወጣኸኝ በሰላም ስላገባኸኝ አመሰግንሃለሁኝ፣ ስምህ ይባረክ ብሎ ማረፍ ይቻላል። እግዚአብሔርም ቀልድ ላይ አይደለም፣ እኛም ቀልድ ላይ አይደለንም። ይሄን ቀልድ ግን ቀልድ አለመሆኑን የምንነጋገረው serious በሆነ ሁኔታ እንዲህ ስንነጋገር እግዚአብሔር የእያንዳንዳችንን ልብ ይመለከታል። እንደ መጽሐፍ የተገለጥን ነን። ልንጥለው የሚገባንን ዛሬ አውጥተን እንጣል። ሊታረድ የሚገባውን ዛሬ አውጥተን እንረድ። ወገኔ ዘመኑ ቀርቧል። ብዙ ጊዜ የለንም። ወይ እሱ ይመጣል ወይ እኛ እንሄዳለን። ሁለቱም በእጃችን ጋር ያለ ነገር ነው። ስለዚህ እግዚአብሔር ይሄንን ያለንን ሙሴ የጣለውን እንግዲህ እየተመለከትን ነን። የመረጠው ምርጫ ደግሞ እጅግ አስደናቂ ነው። ከክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ባለጠግነት ከክርስቶስ ጋር የምናደርገው ነገር ሁሉ ማንም ሊወስድብን የማይችል ታላቅ ባለጠግነት፣ ታላቅ ባለጸግነት፣ ብር የማይገዛው ባለጸግነት፣ ወርቅ የማይገዛው ባለጸግነት፣ ክብር የማይገዛው ባለጸግነት፣ አንቱ መባል የማይገዛው ባለጸግነት በክርስቶስ ይሆንልናል። ክብር ለእግዚአብሔር ይሁን። በዛ ባለጸጋ እንድንሆን እያሰብን እንድንሄድ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር አሁንም ምንድነው መከራን መቀበል መረጠ። ለምን? ብድራቱን ትኩር ብሎ ተመልክቷልና። ዛሬ ወገኖቼ የሙሴን ታሪክ ያመጣሁት ለምንድን ነው ያን ሁሉ የሄደው? ለምንድን ነው እሱ ይሄን ሁሉ እርምጃ ሊራመድ የቻለው? ያየው ነገር አለ። ምን አይተን ተከተል ነው? ምን አይተን ተከተል ነው? አንዳንዴ እኮ ስንመሰክርም እንኳን እኮ ያጠፋናቸው ጥፋቶች አሉ በህይወት ዘመናችን። እና ለምን ከበሽታ ትድናለህ? እግዚአብሔር ያድናል፣ ልክ ነው። ግን የሚመጣው ከበሽታው ሊድን አይደለም። ነይ ከችግርሽ ትወጫለሽ፣ እግዚአብሔር መፍትሄ ይሰጥሻል። በቤት ውስጥ ችግር አለ፣ እግዚአብሔር ይፈታል። ነይ no፣ ኢየሱስ ያድናል። ኢየሱስ ያድናል። ችግርን ይፈታል። አዎ ይፈታል። በሽታን ይፈውሳል። አዎ ይፈውሳል። ህይወትን ይለውጣል። አዎን ይለውጣል። እንደውም እጅግ በደነቀ ነገር በሚያስደንቅ ሁኔታ ምን ያደርጋል? ይለውጣል። ክብር ለእግዚአብሔር ይሁን። ግን ጥሪያችን ኑ ወደ ህይወት፣ እኔ መንገድ ነኝ አለ፣ ህይወት ነኝ አለ። በቃ ወደዚህ መንገድ እውነት ነው፣ መንገድ ነው፣ ህይወት ነው። በቃ ሁሉም ነገር እዛ ውስጥ ተጠቅልሏል። ስንመጣ በተሳሳተ መንገድ በተሳሳተ information የመጣን ተሳስተናል። ዛሬ መመለስ ይሁን። ምንም ልታገኙ እዚህ ውስጥ ያላችሁ ሰዎች ብትኖሩ፣ የምትሰሙ የምታዩኝ በሙሉ እዚህ ጋር ብትኖሩ፣ ፈልጋችሁት ከመጣችሁት ነገር ይልቅ ዛሬ የፈለጋችሁን ጌታ እንድታገኙ ይህንን እላለሁኝ።
እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ እግዚአብሔር ይህንን እይታ ሊለውጥ ይፈልጋል። ትኩር ብለን እንይ ወገኔ። ገብቶናል ያገኘነው ህይወት፣ ተረድተነዋል ያገኘነውን ህይወት፣ ወይንስ ስንዘምር ምንድን ነው እሱ? ዳዊት በሚዘምርበት ጊዜ ምን ይሆን ነበር? መንፈስ ገለል ይልለት ነበር። ወይንስ ገለል እንዲሉ የምንፈልጋቸው ነገሮች ገለል እንዲሉ፣ ትንሽ የጨናነቀኝ ነገር ለቀቅ እንዲያደርገኝ፣ ያመመኝ ተወት እንዲያደርገኝ፣ ጥያቄ የሆነብኝ ነገር እንዲፈታልኝ። ወንድሜ እህቴ፣ እሱ በሌላ መንገድ እዛ ይፈታል። ይህ ሕያው የሆነ የእግዚአብሔር ቤት ነው። ይህ ሕያው የሆነ የእግዚአብሔር ቤት ነው። ወደዚህ ሕያው ወደሆነ አምላክ ነው ጥሪ የምናደርገው። እይታችን የተንሻፈፈብንም ጠንጋራ ሰው እንዴት ነው? ጠንጋራ ነው የሚባለው አይደል? አልተሳሳትኩም። ሌላ ቋንቋ የለውም አይደል? ይሄ ማለት አይኑ እንዲህ ሸውራራ፣ ጠንጋራ አይደለም፣ ይቅርታ። ሸውራራ የሆነ ሰው ምንድን ነው ሲያይ እዚህ ጋር የሚያይ መስሎ እዛ ጋር ያያል። ስለዚህ የቱ ጋር እንደሚያይ አይታወቅም። እንደዚህ የተንሸዋረረ እይታ ያለን በክርስቶስ ኢየሱስ ስም ዛሬ የሚፈውሰው ኢየሱስ መጥቷል። ቀጥ ብሎ ወደ መስቀሉ ልናይበት የምንችልበትን እይታ እሱ ያድርግልን። እዚህ የተሰበሰብነው የመጣነው የምንፈልገው የምናገለግለው የምናመልከው የምንዘምርለት አንድና አንድ ያዳነንን ጌታ ነው። ደግሞ መንገዳችንን ደግሞ ኑ እንዳለ በሉቃስ ወንጌልና በማርቆስ ወንጌል እንዳልኳችሁ ማንም ወደ ህዝቡ ሁሉ ነው የሚለው፣ ወደ ህዝቡ ሁሉ ፊቱን ዞር አለና ምን አለ? ማንም ማንም ማንን ይተዋል? ማንንም አይተውም። እኛንም እኔንም ሁላችንንም ማንም ሊከተለኝ ቢወድ ራሱን ይካድ። ራስን መካድ እንግዲህ አየነው በሙሴ ውስጥ እንዴት አድርጎ ራሱን እንደካደ። ለምን ዝም ብሎ እኮ አይደለም ራሱን የካደው። ዝም ብሎ ይካዳል እንዴ? ዝም ብሎ እኮ አይካድም። ያየው ነገር አለ። ትክክለኛው ልናየው የሚገባውን ነገር አይተናል። ያላየነው ነገር ካለ አልረፈደም። ዛሬ እንደገና ማየት ይቻላል። ልናየው የሚገባ በቀራንዮ መስቀል ላይ የተሰቀለ እውነት፣ መንገድ፣ ህይወት የሆነ ራሱን ሰውቶ ስለኛ ሊቀ ካህን ሆኖ ደሙን ይዞ ገብቶ ጽድቅ የሆነልን ራሱ ኃጢአት የሆነ በቀራንዮ መስቀል ላይ የተሰቀለ አንዱንና አንዱን ጌታ እሱ ደግሞ ምን አለ? ሊከተለኝ የሚወድ ቢኖር። እዚህ ፊታችንን ነው የምንተያየው። እሱ ግን ልባችንን ያያል። እሱ ግን መንገዳችንን ያያል። ወገኔ ዛሬ እግዚአብሔር እኔና እናንተን ሊለን የሚፈልገው ነገር አንድና አንድ ነጥብ ምንድን ነው? እሱ እይታችሁን አስተካክሉ። ልናየው የሚገባውን እሱን ብቻ እንይ፣ እንይና ደግሞ እንከተለው። ለነገሩ እኮ እዚህ ጋር የመጣነው ወደዚህ ስብሰባ ወደዚህ ጉባኤ የተሰበሰብነው ኢየሱስ ይበልጣል እኮ ብለን ነው። ኢየሱስ እኮ ይበልጣል ብለን ነው። ከመጣን በኋላ አይዙርብን። እቤት ውስጥ ከምንገባ ድረስ ብቻ አይደለም ኢየሱስ የሚበልጠው፣ ዛሬም ኢየሱስ ይበልጣል። ዛሬም ካሰብናቸው ነገሮች ኢየሱስ ይበልጣል። ዛሬም ፕላን ካደረግናቸው እቅድ ካደረግናቸው ነገር ኢየሱስ ይበልጣል። ክብራችን ለሱ፣ ጊዜያችን ለሱ፣ እውቀታችን ለሱ፣ ገንዘባችን ለሱ፣ ሁለንተናችን ለሱ። በቃ እሱ ይክበርበት፣ እሱ ይግነንበት። ለምን? ብድራታችንን አይተናል። አንድ ክፍል አነባለሁኝ። እዚሁ ምዕራፍ 11 ላይ በዚህ እጠቀልላለሁ ነገሬ። ቁጥር 13 ጀምሮ እንደዚህ ይላል። እነዚህ ሁሉ አምነው ሞቱ። ስለ እምነት ነው ይሄ ክፍል የሚናገረው። የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው እያዩት ተሳለሙት። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። በአዲሱ መጽሐፍ ላይ ምን ይላል? አስተዋሉ ይላል። መጻተኞች እንደሆኑ አመኑ። ምድር ለምን ያሉ በቤታቸው ተቀምጠው መነኑ። እቺ ዓለም ምንም አይደለችም አሉ፣ ናቋት። ስለዚህ ምን ሆኑ አለ? እንግደኞችና መጻተኞች መሆናቸውን እንዲሆኑ ታመኑ። አገር አለን አሉ በሰማይ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና። የትኛውን አገር? ያን የወጡበትን አገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር፣ ይችሉ ነበር። ያንን አገር ሲሉ ጽዮንን ነው ያሰቡት፣ ወደፊት ነው ያዩት። ወደ መጡበት ወደ ምድራቸው ቢሆንማ ኖሮ ማን ከልክሏቸው መመለስ ይችሉ ነበር። ያን ግን እንደ ምናምንቴ አድርገው ቆጠሩት። ያን ግን ወደ ኋላቸው ጣሉት። ወደፊት የተጠሩበትን ነገር ተመለከቱ። ክብር ለእግዚአብሔር ይሁን። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ሃሌሉያ። ሰማያዊ አገር እንዳለው እያለ እያሰበ የሚናፍቅ ማን ነው? ወይንስ እዚህ እንዳልኳችሁ ዘምረን ደስ ብሎን መመለስ ብቻ ነው? ወይንስ ያን ተስፋችንን አይተነዋል? እኔ ልቤ ውስጥ ያለው ይሄ ስለሆነ ያየን እግዚአብሔር ይመስገን፣ ያላየን ግን እንድንመለስ ወደዚህ የሚበልጠውን እርሱንም ሰማያዊ አገር ይናፍቃሉ። የሚመጣውን ኢየሱስን የምንናፍቅበት ጸጋ ይጨመርልን። ይሄ ቀረኝ የማንልበት፣ ኖ ይሄ ሳይሞላ። እኔ ትምህርት ቤት እያለሁኝ ምናልባት ሌላ ጊዜም ተናግሬዋለሁ። የሆኑ የሌላ ሃይማኖት ክፍሎች ያው ስሙን መጥቀስ አያስፈልግም፣ በዚህ ዓመተ ምህረት ኢየሱስ ክርስቶስ ይመጣል ብለው ተናገሩ። እኔ የዛን ጊዜ ትምህርት ቤት ነበርኩኝ፣ elementary ነበርኩኝ አስታውሳለሁ። ከዛ በኋላ በጣም እግዚአብሔርን ለመንኩት። እግዚአብሔር ሆይ ማትሪክ ሳልፈተን አትምጣ አልኩት። ያው ዶሮ ብታልም ጥሬዋን አይደለም። በቃ እዛ ጋር ማትሪክ አልፌ ዩኒቨርሲቲ መግባት የሚለው ነገር በጣም ልቤ ውስጥ ስለነበረ ይመጣል ሲሉኝ የሚመጣውን ጌታ ለካ አላውቀውም ነበረ። እባክህ መጀመሪያ ማትሪክ ልፈተን አልኩኝ። እግዚአብሔር ከዚህ ያድነን። ሳላገባ፣ ሳልወልድ፣ ልጄን ሳላሳድግ፣ ልጄን አስተምሬ እዚህ ሳላደርስ፣ ኧረ ይምጣልን፣ ይምጣልን። ለሁሉም መላ አለው፣ ይምጣልን። ይህንን የምንናፍቅ እንድንሆን እግዚአብሔር ይርዳን። ምንም አንናፍቅ ወገኖቼ፣ ምንም አንናፍቅ። የሚናፈቀውን እሱን ብቻ እንናፍቀው። ከዚህ በኋላ የማነበው ነው በቃ ልቤን ትርታ የሚያደርገው። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። ለምን? ከተማን አዘጋጅቶላቸዋልና። ሃሌሉያ! ከተማ ተዘጋጅቶልናል። አይፈርብን፣ አይፈርብን። ግን የማያፍርብን ምን ስንሆን ነው? ይሄን ጥለን ተስፋችንን ስንመለከት፣ መቼ ነው የምንገባባትን ኢየሩሳሌምን ስንጠብቅ፣ ራሳችንን ክደን መስቀሉን ተሸክመን፣ እለት እለት መስቀሉን ተሸክመን፣ በየደቂቃው በየሰከንዱ መስቀላችንን ተሸክመን ከኋላው ስንከተለው ያን ጊዜ መዳን ይሆንልናል። ነፍሱን የሚያጠፋት ያተርፋታል አለ። ለምን? እንካ እንደፈለግክ አድርጋት። እኔ manage አላደርጋትም ነፍሴን፣ እኔ manage አላደርጋትም ህይወቴን፣ አንተ ተረከባት። እኔ እንዲህ አላደርግም ለልጆቼ፣ እንዲህ አላደርግም ለቤተሰቤ፣ እንካ ተረከባቸው። የእኛ ልጆች ቢሆንም የሰጠን እሱ ነው። ክብር ለእግዚአብሔር ይሁን። እንመንጭቅና እንደ አብርሃም እናውጣቸው፣ በሱ እጅ እንስጣቸው። የማያሳፍረው እሱ አለ። የማያሳፍረው ሊገለው እኮ ነበር፣ ሊያርደው እኮ ነበር። ምን አምኖ? ቃል ተናግሮበታልና ቢሞት እንኳን ያስነሳዋል ብሎ። ክብር ለእግዚአብሔር ይሁን። ስንሰጣቸው እናተርፋቸዋለን። የሚሄዱበትን መንገድ እሱን ስናሳያቸው ወደ መዳን መንገድ ይመጣሉ። ክብር ለእግዚአብሔር ይሁን። እግዚአብሔር ታላቅ አምላክ ነው።
እና ምንድን ነው እሱ ያለው? በቃ ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። እግዚአብሔር አይፈርብን፣ አይፈርብን፣ ሲያየን አይፈርብን። ምንድን ነው የምትዘባርቀው አይበለኝ። የልቤን ውስጥ አይቶ፣ ከአንደበቴ ጋር የማይሄድ ማንነቴን አይቶ እግዚአብሔር አይፈርብኝ፣ አይፈርባችሁ፣ አይፈርብን። ለምን? እሱ ሁሉን ያያል፣ እሱ ሁሉን ያውቃል። እኔና እናንተ ምንም ልንባባል እንችላለን። በተወሰኑ አክሮባቶች ታላቅ ክርስቲያኖች ልንመስል እንችላለን። ምንም ችግር የለም። ብዙ አክሮባት መስራት ይቻላል። ብዙ አክሮባት መስራት ይቻላል። ቆሮንቶስ ላይ ምንድን ነው እሱ የሚለው? በቃ ያለ ፍቅር አለ ስጋችሁን እንኳን አሳልፋችሁ ብትሰጡ፣ ይህም ብታደርጉ አለ እናንተ ምንድን ናችሁ? የሚንሿሿ በቃ ምንም ነገር የሌለው ባዶ ነገር ናችሁ አለ። እግዚአብሔር ከዚህ ያውጣን። እግዚአብሔር ከዚህ ያውጣን። ሙሉ ሆነን የእውነት በቃ መተናል አይደለ? የእውነት ሲመዝን ያንን የሚያገኝብን፣ የማያፍርብን፣ ነፍሱን ሊያድን የሚወድ ምን ያደርጋታል? ያጠፋታል። ምክንያቱም ሊያድናት የሚሞክርበት መንገድ በሚያየው በሚሰማው በዚህ በአምስቱ sense ነው የሚሄደው። ይሄም ባደርግ አተርፋለሁ፣ ይሄም ባደርግ እሄዳለሁ። በኢየሱስ ክርስቶስ ስም አናድርገው፣ አይሁንብን። በቃ ይኸው እኔ ራሴን እሰጥሃለሁኝ እንበለው ዛሬ ጌታን ወገኖቼ፣ ይኸው ዛሬ ራሴን እሰጥሃለሁ እንበለው። ይኸው እንሰጥሃለን እንበለው። መልቀቅ ያቃተን ነገር አለ? ይዘን ጥብቅ ያደረግነው ነገር አለ? አናተርፈውም። ስንለቀው ግን ይተርፋል። ስንለቀው ግን ይተርፋል። መርከቧ እምቢ ባለችን ጊዜ ምን አደረግን አለ? በጣም ቢቀዝፏት ሁሉም ስለሚሰባበር ለቀነው ተነዳን አለ። ወገኔ እንልቀቀው። የታመነ አምላክ አለን። የታመነ አምላክ አለን። የታመነ አባት አለን። ስንት ጊዜ የራራልን አባት አለን። ስንት ጊዜ ያዳነን ያወጣን አባት አለን። ከጭንቀት ያወጣን አምላክ አለን። ከሞት ያዳነን፣ ቀናችን ሳይደርስ ያወጣን አምላክ አለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስንት ጊዜ ራራልን፣ ስንት ጊዜ አዳነን፣ ስንት ጊዜ አወጣን። አይበቃንም? ያ ነገ ልንታመንበት፣ ዛሬ ጓዳችን ባለ ነገር ተስፋ የቆረጠን ሲያድን አይቼዋለሁ። ሲያሻግር አይቼዋለሁ። ሲያወጣ አይቼዋለሁኝ። ቃል አንብቤ አይደለም ይሄን እምላችሁ፣ በህይወቴ ሲሰራ ያየሁትን ነው የምነግራችሁ። በጓዳዬ ሲሰራ ያየሁትን ነው የምነግራችሁ። እኔን ሲያድነኝ አይቼዋለሁ። ቤቴን ሲያድን አይቼዋለሁ። ልጆቼን ሲያድን አይቼዋለሁ። ትውልዴን ሲታደግ አይቼዋለሁ። በአንድነት የጸለይንባቸው ሲያድን አይተናል። ሲያወጣ አይተናል። አይፈርብን ወገኔ፣ አይፈርብን እግዚአብሔር፣ አይፈርብን እሱ ልዑሉ፣ አይፈርብን። አንድ ጥያቄ ሲያልፍ አንድ ይዘን አንምጣ። በትላንቱ እንታመነው፣ እንታመነው። ያድናል፣ ያድናል ኢየሱስ፣ ይታደጋል ኢየሱስ፣ ያወጣል ኢየሱስ፣ ያሻግራል ኢየሱስ። በእያንዳንዳችን ጓዳ ይሄ ብለን ብንመሰክረው በማንጨርሰው ያደረገልን አምላክ ዛሬም ታማኝ ነው።
ዛሬም ታማኝ ነው ወገኔ። ከሆነልኝ አንጻር ተነስቼ ነው፣ ሲደርስልኝ አይቼ ነው የምመሰክረው። ደርሶልናል። ዛሬም ያድናል፣ ዛሬም ያወጣል። ይህንን አምላክ እንታመነው። ትላንት ከበሽታ ስላዳነኝ፣ ትላንት ከችግር ስላዳነኝ አይደለም። ትኩር ብለን እይታችንን ማንም ነቢይ ጸልዮ የማይጨምርብን፣ ማንም የእግዚአብሔር ጸጋ አለበት የሚባል ሁላችንም ውስጥ ጸጋ አለ የማይጨምርልን፣ ውስጣችን ወደ ተተከለው እውነት እንመለስ። ውስጣችን ወደ ገባው ወደ ቃሉ እንመለስ። Distort አናድርገው በእኛ ፍላጎት፣ አናበላሸው በእኛ ፍላጎት። እግዚአብሔር ሲሰራ ብቻውን ይሰራል። በመንፈሱ ይሰራል፣ በቃሉ ይሰራል። ስለዚህ እሱን እንመነው ወገኔ። እይታችን ይመለስ ዛሬ። የተበላሸ እይታችን ይስተካከልልን። እኔ በዚህ በሚሆነው አሁን ዛሬ በምናደርገው አገልግሎት እኔ አንድ ሰው እይታው ሲመለስለት ባይ ለእኔ ትርፌ ነው። በቃ ይሄ ነው ትርፌ። ምን ይሰራልኛል? አለበለዚያ ምን ያደርግልኛል? ዛሬ መመለስ ይሁንልን ወገኔ፣ ዛሬ መመለስ ይሁንልን። እግዚአብሔር እንግዲህ ወደ እኔ እዩ ነው የሚለን፣ ወደ መስቀሉ ተመልከቱ ነው የሚለን። ሌላ ምንም ነገር አያመለክተንም። መስቀሉን ነው የሚያመለክተን። ሁሉን አንጥተን በሱ እጅ እንስጠው። ችግር አለ፣ በሽኗ። መከራ አለ፣ አዎን አለ። ግን ከመከራውም ከችግሩም የሚበልጠው ታላቁ ጌታ ግን በእኔና በእናንተ ውስጥ አለ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንነሳና እግዚአብሔር እናመሰግናለን። ሃሌሉያ፣ ሃሌሉያ። በመካከላችን ያለህ ጻድቅ አምላክ፣ በመካከላችን ያለህ ኃያል አምላክ፣ በኢየሱስ ክርስቶስ ስም እነሆ በፊትህ አለን። ጌታ ሆይ፣ የሙሴን ታሪክ እንዳመጣህልን ምን ያክል ወደ ራሴ መመለስ እንዳለብኝ አሳይተኸኝ ተናግረኸኝ መጥቻለሁ። ዛሬ በኢየሱስ ክርስቶስ ስም ከዛ ሁሉ ከከበረ ነገር ውስጥ፣ በሰው ዓይን ከከበረ፣ በሰው ፊት ታላቅ ከሚመስል ነገር፣ እጅግ በጣም ከፍ ካለ ነገር፣ ከሕዝብ ጋር መከራን መቀበል፣ በአንተ ቤት መጣልን፣ ለስም መውደቅን፣ ዘመኑን ሁሉ ይሄንን አድርጎ እንዲያልፍ የረዳኸው አምላክ ዛሬ በኢየሱስ ክርስቶስ ስም በፊታችን ተገለጽልን። እግዚአብሔር ሆይ ተገለጽልን። እኒህ አባባ የተዛባ የአስተሳሰብ ክፍላችን በኢየሱስ ክርስቶስ ስም አሁን ይስተካከል። የተዛባ እይታችን በኢየሱስ ክርስቶስ ስም አሁን ይስተካከል። አይኖቻችንን ካረግንባቸው ስፍራዎች በኢየሱስ ክርስቶስ ስም ተነቅለው ዛሬ ወደ ቀራንዮ መስቀል ላይ ይሁኑ። በኢየሱስ ክርስቶስ ስም እነዚህ ደግሞ እግዚአብሔር ሆይ life system ኣችን እንዲሆኑልን። ቃልህ ዘር ነው። ዘር ደግሞ ይበቅላል፣ ያብባል፣ ከዛ በኋላ ያፈራል። በኢየሱስ ክርስቶስ ስም የዘራህብን ቃል ያፍራብን፣ ይገለጽብን። ያልተዘራን ዘር የምንፈልገውን ሌላ ፍሬ ማጨድ አይቻልም። እግዚአብሔር አምላክ ሆይ፣ በኢየሱስ ክርስቶስ ስም ዛሬ የቃልህ እውነት ብቻ ይዘራልን። የሙሴ እናት በሙሴ ውስጥ የዘራችው ያ ቃል፣ የሙሴ እናት አትነሳም። ሙሴ ግን እስከ ዛሬ ምስክር ሆኖ በመካከላችን ይነገራል። በኢየሱስ ክርስቶስ ስም እንደዛ የጸና ቃል በውስጣችን ይተከል። ትኩር ብለን የምንመለከተው ዛሬ ይተከል። እግዚአብሔር ሆይ፣ ልንጥለው የሚገባን ዛሬ ይውደቅ። ልንይዘው የምንገባው ዛሬ እንያዘው። በከንቱ ዘመናችንን አናሳልፍም። አንተ ጻድቅ አምላክ ነህ። አንተ ኃያል አምላክ ነህ። አንተ እውነተኛ አምላክ ነህ። ትረዳለህ፣ ትደግፋለህ፣ ታቆማለህ፣ ታድናለህ ኢየሱስ፣ ታድናለህ ኢየሱስ። ይህ ዘር በእኔ በሕዝብህ ልብ ውስጥ ይህም በሚሰማ ውስጥ ሁሉ ይብቀል፣ ይብቀልና ይታጨድ፣ ይውጣ። ምድሪቷን ዘር ትሸፍነው። ውሸትን በእውነት የምንኮንን አድርገን፣ እውነትን ውሸትን ደግሞ በእውነት ይሄ ነው ብለን የምናሳይ አድርገን፣ እግዚአብሔር ሆይ፣ ለላከው ቃል ለጸጋ ቃልህ እኔንም ወገኖቼንም አሳልፌ ሰጠው። በመካከላችን ስላለህ እናከብረሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እንዲሁ ሰብስበህ የማትበትነን፣ እውነትን የምትገልጽልን፣ የተጣመመውን የተንሻፈፈውን አካሄዳችንን ልታስተካክል ስለምትመጣ ሁልጊዜ በመንገዳችን እናከብረሃለን። ክብርና ምስጋና ላንተ ይሁን። ክብር ሁሉ በጌታ በኢየሱስ ክርስቶስ ስም ከዘላለም እስከ ዘላለም ለሚገባህ ላንተ ብቻ ይሁን። ክብርና ምስጋና በኢየሱስ ክርስቶስ ስም ለተገባህ ለአንተ ብቻ ይሁን። ክብርና ምስጋና ከዘላለም እስከ ዘላለም ለተገባህ ለአንተ ብቻ ይሁን። እናመሰግናለን፣ እናከብረሃለን፣ ከፍ እናደርግሃለን። ሃሌሉያ። ክበር አባባ፣ ክበር፣ ክበር፣ ክበር አባባ። እናከብርሃለን፣ እናመሰግንሃለን፣ ከፍ እናደርግሃለን። ክብርን ሁሉ ላንተ ውሰድ። አይበቃህም። ይጨመርልህ ክብር፣ ይጨመርልህ ስግደት፣ ይጨመርልህ አምልኮ። ይገባሃልና፣ ታርደሃልና ይገባሃል፣ ታርደሃልና ይገባሃል። ከፍ እናደርግሃለን። ሃሌሉያ። ይህን ሁሉ ጸለይን በተወደደው ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ተባረኩ ወገኖቼ፣ እግዚአብሔር ይባርካችሁ።